የአራተኛው ዙር አረንጓዴ አሻራ መርሃ ግብር አሻራችን ለትውልዳችን በሚል መሪ ሀሳብ በተቋማት፣ ግለሰቦችና ነዋሪዎች አረንጓዴ አሻራን የማሳረፍ ተግባር ተጠናክሮ እንደቀጠለ ይገኛል። የንፋስ ስልክ ላፍቶ ክፍለ ከተማም የጸጥታ አካላት፣ መምህራን፣ የጤና ባለሙያዎችን ጨምሮ የክፍለ ከተማው ነዋሪዎች ባሳተፈ መልኩ የችግኝ ተከላ አካሂዷል። በክፍለ ከተማው በተደረገ የችግኝ ተከላ ላይ የተሳተፉት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ሀገራችን ኢትዮጵያ ካለችበት ድህነት ተላቃ ወደ ብልጽግና የምታደርገው ጉዞ እንዳይሳካ ጸረ ሰላም ኃይሎች የዜጎችን ሕይወት እየቀጠፉ ነው ብለዋል። በዚህም ማዘናቸውን የገለጹት አቶ መለስ አለሙ ይህን ችግር በተባበረ ክንድ ማለፍ ይገባል ብለዋል።
ሀገራችን ኢትዮጵያ ካለችበት ድህነት ተላቃ የበለጸገች ሀገር ለመገንባት በምታደርገው ታላቅ ተጋድሎ ውስጥ ይህንኑ የማይፈልጉ ኃይሎች የሽብር ጥቃቶችን በመፈጸም ላይ ይገኛሉ። በዚህም የተጎዱ ወገኖቻችንን ሁሌም የብልጽግናችን የኢትዮጵያ መነሳት እና የክብሯ መገለጫ ስለሆኑ እነዚህን ወገኖች በማሰብ በእነሱና በቤተሰቦቻቸው ላይ ለደረሰው ሐዘን ተካፋይ በመሆን ከሁሉ በላይ ደግሞ ይሄ ጥቃት ጉዟችንን የማያደናቅፍ መሆኑን ደግሞ የጠነከረ ክንዳችንና አንድነታችንን በሰላማችን ላይ በልማታችን ላይ እያሳረፍን ወደፊት የምንገሰግስ መሆናችንን ለአፍታም ሳንዘነጋ ለጠላቶቻችን ይህንን መልእክት ማስተላለፍ ያስፈልጋል።
እንደ ሀገር ብሎም እንደ ከተማ በስፋትና በትኩረት እየተሰራበት ያለው የአረንጓዴ አሻራ መርሃ ግብር ሀገሪቷን ወደ ብልጽግና ጉዞ ለመምራት አስቻይ ሁኔታ ነው ያሉት የአዲስ አበባ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መለስ አለሙ ለሚቀጥለው ትውልድ በአረንጓዴ የበለጸገች ሀገር ለማስረከብ ቆርጠን የተነሳንበት ወቅት ላይ እንገኛለን ብለዋል።
የጀመርነው የአረንጓዴ አሻራ ስራችን ኢትዮጵያ በልጽጋ ከምናይባቸው እውነቶች ውስጥ አንዱ ነው። ይሄ ፕሮግራም ዛሬ ላይ የስራ ዕድል የመፍጠር አቅሙ እጅግ በጣም እየጨመረ መጥቷል። ከሁሉ በላይ ደግሞ ከተሞቻችንና አካባቢዎቻችንን ለመጠበቅ ያለውን ፋይዳ እጅግ በጣም ታላቅ ነው። በአዲስ አበባ ከተማ ደግሞ የከተማችን ውበት እና ድምቀትም እየሆነ መጥቷል።
በንፋስ ስልክ ላፍቶ ክፍለ ከተማ በክረምቱ 1.2 ሚሊዮን ችግኞችን ለመትከል እቅድ ተይዞ እየተሰራ ነው ያሉት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ለዚህም ስኬት በቂ ዝግጅት ተደርጎ ወደ ስራ መገባቱን አንስተዋል።
የተለያዩ በጎ አድራጊ ግለሰቦች፣ ባለሀብቶች ብዙ ችግኞችን አዘጋጅተናል እና የምንተክልበትም ሰፋፊ ጎዳናዎች አሉን፣ ሰፋፊ አካፋዮች አሉን፣ ጫካዎች አሉ፣ ጋራዎች በጣም አሉ። ማስፋፊያም ስለሆነ አርሶ አደር አካባቢም ስለሆነ በስፋት ነው የምንተክለውና የበለጠ አረንጓዴ አሻራችንን በማኖር ችግኞችን በመትከል የሀገራችንን አየር መንከባከብ እንደሚቻልና እሱ ብቻም ሳይሆን በአረንጓዴን አልብሰን ለውበትም ለኑሮ ምቹ የምትሆን ከተማና ክፍለ ከተማ መፍጠር ነው።
እንደ ሀገር የተያዘው የአረንጓዴ አሻራ ችግኝ ተከላ ላይ በክፍለ ከተማው ንቁ ተሳትፎ እያደረጉ መሆናቸውን የጤና ባለሙያዎችና የክፍለ ከተማው ነዋሪዎች ገልጸዋል። መሰል ስራዎች ቀጣዩ ትውልድ የበለጸገች ሀገር እንዲረከብ ምቹ መደላደል ፈጥሯል ያሉት አስተያየት ሰጪዎቹ ዛሬ ላይ በጎ ስራዎችን በመስራት በቀጣይ ትውልድ መታወስ ይገባል ብለዋል።
ዛሬ ደግሞ አሻራዬን ሳኖር ደግሞ ነገ በአየር ሁኔታው የተመቸች ሀገር፣ ተመራጭ የሆነች፣ ለቱሪዝሙም ለምኑም ምቹ የሆነች ሀገር መፍጠር የሚቻልበትን አሻራ በማስቀመጤ ቀጣይ ትውልድ okay ዛሬ ይሄ ቱሪስት የመጣው የኛ አባቶቻችን ወንድሞቻችን የተከሉት ነው የሚሉትን የታሪክ አሻራ እስከ መሆኑ አንጻር ከዚህ አንጻር በጣም ትልቅ የሆነ ስሜት ይሰማኛል።
ቦታው green በሆነ ቁጥር ንጹህ አየር በአካባቢያችን ይሰፍናል። አየሩም የተመጠነና መልካም ይሆናል ብለን ነው እኛ የምናስበውና ለወጣቱም ማለት ነው ይሄን አርአያ ተከትሎ ይችን ሀገር የተሻለችና የበለጸገች አድርጎ እንዲይዛት እንመኛለን።
ከአረንጓዴ አሻራ ችግኝ ተከላው ጎን ለጎን ለክፍለ ከተማው ብልጽግና ፓርቲ ጽሕፈት ቤት ህንፃ ግንባታ የመሰረተ ድንጋይ ተቀምጧል።